ሰላም እንላችኋለን። የስፖርት 365 ፕሮግራማችን ተጀምሯል። እንደምን ሰንብታችኋል? በዛሬው የስፖርት 365 ዝግጅታችን ትንቅንቅ ስለበዛበት የፕሪሚየር ሊጉ ፉክክር እናወራለን። አብራችሁኝ እንድትሆኑ በአክብሮት እጋብዛለሁ። እንግዲህ የአርሰናል ከቶተንሃም፣ የሲቲ ደግሞ ከኖቲንግሃም ፎረስት ጋር መጫወት አብዝቶ የሚጠበቅ ነበር። በይበልጥ ደግሞ የአርሰናልና የቶትናም ጨዋታ በጣም ትልቅ ትኩረት የተሰጠው ነበር። የሚኬል አርቴታ ቡድን በጣም clinical የነበረበት፣ አይምሬ የነበረበት የመጀመሪያ አጋማሽ በሁለተኛው ተለውጦ በጣም አጣብቂኝና ጭንቅ ውስጥ ገብተው ጨዋታውን ጨርሰዋል። የመጀመሪያዎቹን ሶስት ጎሎች ያስቆጠሩበት መንገድ ግን እጅግ በጣም ያስደንቃል። ከአስቶን ቪላና ከባየር ሙኒኩ ጨዋታ በኋላ አርሰናል 10 ጎሎች አስቆጥሯል በሶስት ጨዋታዎች። መውሰድ ከሚገባውም 9 ነጥብ 9 ነጥብ ወስዷል። የወልቭሱ ጨዋታ፣ የቸልሲውና የትላንትናው የቶትናም ጨዋታ አርሰናል ይፈተንባቸዋል የተባሉ ጨዋታዎች ነበሩ። የቸልሲው ጨዋታ ላይ ፈተናው የዛን ያክል አልነበረም። አምስት ጎል አስቆጥሮ ያሸነፈበት ነው። የወልቭሱ ጨዋታ ፈተና ነበረ፣ ተቋቁሞታል። ትላንትና በቀላሉ 3-0 የመራውን ጨዋታ ኋላ ራሱን አጣብቂኝ ውስጥ የከተቱ ስህተቶች ስለነበሩ በችግርም ቢሆን ጨዋታውን ማሸነፍ ችሏል። ግን ደግሞ መጨረሻ ላይ የተከላከሉበት መንገድ እጅግ የሚያስደንቅ ነው። አርሰናል ትላንትና ጨዋታውን ለማሸነፉ ግን ምክንያት አድርገን የምናነሳቸው በጣም ብዙ ነገሮች አሉ። እንግዲህ ትላንትና አንደኛው አርሰናል እንዲያሸንፍ ምክንያት የነበረው የካይ ሃቫርትስ የተለየ ብቃት ነው። ሚኬል አርቴታ ከጨዋታው በኋላ እንዳለው ካይ ሃቫርትስ በሙሉ ጤንነቱ ሳይሆን ያደረገው ጨዋታ ነው። 100% ጤናማ አልነበረም። ከጨዋታው በፊት የህመም ስሜት ነበረው ብሏል። ግን ደግሞ እጅግ የሚያስደንቅ ብቃት ነው ያሳየው። ከዚህ ቀደም ደግመን ደጋግመን እንደምንለው ጀርመኖቹ Alleskönner ይሉታል፣ ያው jack of all trades ማለት ነው፣ ወይ ደግሞ ሁሉንም ነገር ማድረግ የሚችል አይነት ማለት ነው። ስለ ካይ ሃቫርትስ ከዚህ በፊትም በጣም ብዙ አይነት ብዥታዎች አሉ አይደለ? ካይ ሃቫርትስ ምንድን ነው? ካይ ሃቫርትስ ሚናው የትኛው ነው የሚል ጥያቄ በተለያየ ጊዜ ይጠየቃል። እንግዲህ ትላንትና የካይ ሃቫርትስ ሚና የትኛው ነው ለሚለው ሌላ ብዥታ፣ ሌላ ጥያቄ የሚያስነሳ አይነት performance እንዳሳየ እርግጠኛ መሆን ይቻላል። በጥሩ ጎኑ ማለቴ ነው። ለምሳሌ ትላንትና ልክ የቶትናም ደጋፊዎች ሃሪ ኬንን እንዲያስታውሱት የሚያደርግ አይነት performance perform አድርጓል። ልክ እንደ ሃሪ ኬን ወደ ጥልቅ ሩጫዎችን እያደረገ ከዛ በኋላ ከግራና ከቀኝ ወይ ደግሞ መሀል ለመሀል ለሚሮጡ የቡድን አጋሮቹ ኳስ መስጠት፣ እንደ አይነተኛ ዘጠኝ ደግሞ ጀርባውን ለጎል ሰጥቶ ኳስ መጫወት። በጨዋታው እንግዲህ ሰባት የጭንቅላት ኳሶች ማሸነፍ ችሏል። አራት clearance ኦች ነበሩት። ሸርተቴዎች ወርዷል። ኳሶች አጨናግፏል። ጥፋቶች ሰርቷል። ቁልፍ ኳሶች አቀብሏል። በጣም በሚያስደንቅ ሁኔታ ሁሉንም ነገር ማድረግ ችሏል። ለዚህ ነው jack of all trades ወይ ደግሞ Alleskönner የሚሉት፣ ሁሉንም ነገር ማድረግ የሚችል የሚሉት ጀርመናውያኑ። በሂደት ይህንን የአርሰናልና የፕሪሚየር ሊጉ ተመልካቾች እያረጋገጡ የመጡ ይመስላል። ልክ ነው። የሆነ ቀን እንደ አይነተኛ ዘጠኝ የመጨረሻ ጨራሽ ሆኖ እድሎችን ሁሉ ወደ ጎልነት ሲቀይር ላናየው እንችል ይሆናል። ግን ደግሞ አሁን በቂ ሊባል የሚችል የጎል መጠን ላይ ደርሷል። 12ኛ ጎሉ ላይ ደርሷል። ዘጠኝ የጎል ኳሶች አሉት። ይሄ በጣም የሚያስደንቅ ነው። በተለይ ደግሞ ከአዲሱ ዓመት በኋላ ፍጹም የተለየ ካይ ሃቫርትስ እያየን እንዳለ ግልጽ ነው። የአሰልጣኙ ታገሱት፣ እድልና ጊዜ ስጡት የሚል አስተያየት እንዴት ምክንያታዊ እንደሆነ በሚገባ እንረዳለን። ለዚህ ነው የቡድን አጋሮቹም በጣም በተደጋጋሚ አብረው እስክትጫወትና ልምምድ እስክትሰራ ድረስ እንዴት የላቀ ተጫዋች እንደሆነ አታውቅም የሚሉት። የጭንቅላት ኳሶችን በተመለከተ ቅድም እንግዲህ ትላንትና ሰባት የጭንቅላት ኳሶች አሸንፏል ስል ነበር። በአጠቃላይ በአምስቱ የአውሮፓ ትልልቅ ሊጎች ሃቫርትስ በዚህ የውድድር ዘመን 85 የጭንቅላት ኳሶችን አሸንፏል እና በአምስቱ የአውሮፓ ትልልቅ ሊጎች እነዚህን የጭንቅላት ኳሶች በማሸነፍ ዝርዝር ውስጥ 12ኛ ደረጃ ላይ ነው የሚቀመጠው። እንግዲህ ከአማካዮችና ከአጥቂዎች ማለት ነው። እንደ አማካይም እንደ አጥቂም ቆጥረን ነው። የጭንቅላት ኳሶች አብዝተው ከሚገጩት ከሀገሩ ልጅ እና የዶርትሞንዱ አጥቂ ኒክላስ ፉልክሩግ፣ ለዩናይትድ በውሰት የተጫወተው ቮት ቬጎርስት አይነት የጭንቅላት ኳስ ላይ ጥገኛ የሆኑ ተጫዋቾች የላቀ ማለት ነው። አሁን ደግሞ የበለጠ ለአርሰናል ደጋፊዎች አስደሳቹ ነገር ካይ ሃቫርትስ እድሎችን ወደ ጎልነት የሚቀይር ብቻ ሳይሆን እድሎቹንም የሚጨርስ መሆኑ የተለየው ነገር ነው። ስለዚህ እድሎች እያገኘ እድሎችን ይጨርሳል፣ እድሎችን ደግሞ ያመቻቻል። ለቡካዮ ሳካ ያን በመሰለ መንገድ ኳስ አመቻችቷል። በጣም የሚያስደንቅ ነበር።
የውድድር ዘመኑ መጀመሪያ ላይ እንደው ጨዋታዎችን influence ለማድረግ የተቸገረ ካይ ሃቨርትስ አይተናል። እውነት ነው፣ ወደ አዲስ ከባቢ ነው የመጣው። እንደ 8 ቁጥር እንዲጫወትለት ሚኬል አርቴታ ፈለገ ግራኒት ዣካን እንዲተካ። ግን ደግሞ የደጋፊው ትዕግስት አልባ መሆን፣ የተጫዋቹም ግራ መጋባት የእውነት ይታይ ነበር። በሂደት ግን ሚኬል አርቴታ በተለያዩ አጋጣሚዎች ተጫዋቹን እንደ 8 እየተጠቀመ ሌላ አጥቂ ከፊት ሲያቆም አርሰናል ለማሸነፍ አልተቸገረም። In fact የአስቶን ቪላው ጨዋታ ከዚህ ትንሽ የተለየ ነበረ። ያው ከጥልቅ ሩጫዎቹን እንዲያደርግ አስቶን ቪላ በ offside line የሚጫወት ቡድን ስለሆነ፣ ከጀርባ ያለውን space በሚገባ የሚከላከል አይነት ስለሆነ፣ ለካይ ሃቨርትስ በየአጋጣሚው ከጨዋታ ውጭ ከመሆን ይልቅ ሩጫዎቹ ከጥልቅ እንዲደረጉና ለአስቶን ቪላ መከላከል ከባድ እንዲሆን ታስቦ ነበር ያንን ያደረገው። ገብርኤል የሱስን ከፊት፣ ካይ ሃቨርትስን ደግሞ አማካይ ስፍራ ላይ ያሰለፈው አልሰራላቸውም። በሁለተኛው አጋማሽ በአስቶን ቪላ ብልጫ ተወስዶባቸው ተሸንፈዋል። ግን ደግሞ እንደ 8 ቁጥር እንዲጫወት እንኳን ሲያደርገው ይህንን ሚና በተገቢው መንገድ መወጣት እንደሚችል በደንብ አድርጎ አሳይቶናል። ተፈጥሯዊ 8 አይደለም፣ ግን ደግሞ 8 ቁጥር ተጫዋች የሚያደርገውን ያደርጋል። ተፈጥሯዊ አጥቂ አይደለም፣ ግን ደግሞ አንድ አጥቂ ማድረግ ያለበትን ሁሉ ያደርጋል። ለዚህ ነው የዚህ ተጫዋች የመጫወቻ ትክክለኛ ቦታ የትኛው ነው፣ የትኛው ቦታ ላይ ነው የበለጠ የሚጎላው የሚለው ጥያቄ የሚነሳው። አሁን አሁን የአርሰናል ደጋፊዎች የእውነት ለሚቀጥለው የውድድር ዘመን አጥቂ ማስፈረም አለብን የሚል ጥያቄ ግን እንዲያነሱ እያደረገ ይመስለኛል። ምክንያቱም ትላንትና ያደረገውን ነገር ስናይ በጣም ጥቂት 9 ቁጥሮች ናቸው እሱ ያደረገውን ሊያደርጉ የሚችሉት። ለምሳሌ በፕሪሚየር ሊጉ ወደ ጥልቅ የሚሮጡ፣ ከዛ በኋላ ደግሞ እንደዛ ባለ መንገድ ለቡድን አጋሮቻቸው ጥራት ያለው ኳስ የሚሰጡና የሚያስሮጡ፣ ለሳካ እንደሰጠው አይነት ጥራት ያለው የጎል እድል የሚፈጥሩ ማለት ነው። ወይ ደግሞ እንደ 8 ቁጥር ካየነው በጣም ጥቂት 8 ቁጥሮች ናቸው እሱ እንደሚያደርገው እንደው mark ሳይደረጉ፣ የተቃራኒ ቡድን ተጫዋቾች እይታ ውስጥ ሳይገቡ የፍጹም ቅጣት ምት ሳጥን ውስጥ ሩጫዎች ማድረግ የሚችሉና ጎሎች የሚያስቆጥሩ ወይ ደግሞ የጎል እድል የሚፈጥሩ። ብዙ ጊዜ እነዚህ ሩጫዎቹን ከጥልቅ ሲያደርግ በተለይ mark ለማድረግ በጣም አስቸጋሪ ነው። ይሄን የሚያክል 1 ሜትር ከ93 የሚረዝም ተጫዋች ከእይታ ውጭ ሆኖ mark ሳይደረግ እነዚህ ሩጫዎች በማድረግ ሳጥን ውስጥ ይገኛል። ስለዚህ እንደ 9ም እንደ 8 ቁጥርም ብናስበው ከ9ም ከ8 ቁጥርም ተጫዋቾች ያልተለመደ ወይ ደግሞ ከነዚህ ባህሪያት የወጣ በጣም የተለየ ጥንካሬ ያሳየናል። የአየር ላይ ኳሶች አሸናፊነቱ በጣም ያስደንቃል። በተለይ ደግሞ ትላንትና ቶትናም አርሰናልን pin አድርጎ በጣም ፕሬስ አድርጎ ለመጫወት በሞከረባቸው አጋጣሚዎች ሁሉ አርሰናል ረዣዥም ኳሶች ለመጣል ይገደድ ነበር እና እነዚህን ኳሶች በማሸነፉ ረገድ በጣም የተዋጣለት ነበር፣ ወይ ደግሞ ለእንደዚህ አይነት ኳሶች በጣም የተመቸ ነው። ስለዚህ ልክ ስለ ሃሪ ኬን እንደሚባለው በትላንትናው ጨዋታ ካይ ሃቨርትስ እንደው 10 ነው፣ 9 ነው፣ 8 ነው ከማለት በመጠኑ 9.5 የሚለውን ሚና ተወጥቶታል ብሎ መናገር የተሻለ ይመስለኛል። በእነዚህ ሁሉ ሚናዎች መካከል ይዋለል ስለነበረና በጣም አስደናቂ performance ን ያሳየው። ለዚህ ነው የቶትናም ደጋፊዎች በትውስታ ሃሪ ኬን ለቶትናም ይሰራ የነበረውን ነገር በካይ ሃቨርትስ አይቶታል ያልኳችሁ። በአጠቃላይ ግን የጨዋታውን ሂደት በተመለከተ ለአርሰናል ጨዋታውን ካሸነፉት ነገሮች አንደኛው ካይ ሃቨርትስ ነው። ሁለተኛው አርሰናል ጨዋታዎችን በጣም በቶሎ የመግደል አቅሙ ልክ ነው። ትላንትና በጣም ተቸግሯል። መጨረሻ ላይ እነዛ ሁለት ስህተቶች አርሰናል በጣር በጭንቅ የመጨረሻዎቹን ደቂቃዎች እንዲጨርስ አስገድደውታል። ያም ቢሆን ግን አርሰናል ፈጥኖ ጨዋታዎችን መግደል ወይ ደግሞ ፈጥኖ መጀመሩ በጣም ትልቅ እድል ሰጥቶታል። እንግዲህ በፕሪሚየር ሊጉ በአርሰናል ልክ በመጀመሪያዎቹ 15 ደቂቃዎች ጎል የሚያስቆጥር ቡድን የለም። ትላንትና እንግዲህ እነዛ ጎሎች ሲቆጠሩ በፍጥነት ለቶትናም ነገሮችን አርሰናል ከባድ ሲያደርግባቸው በመጀመሪያዎቹ 15 ደቂቃዎች የተቆጠሩትን ጎሎች የሆይበርግ ራሱ ላይ ሲያስቆጥር ወደ 12 ከፍ አድርጎታል። እንግዲህ በቀጣይ በመጀመሪያዎቹ 15 ደቂቃዎች ብዙ ጎል ያስቆጠረው ቡድን የትላንት ተጋጣሚያቸው ቶትናም ነው። 10 ጎሎች አስቆጥሯል አርሰናል የዘንድሮ የዋንጫ ፉክክር ውስጥ። ስለዚህ እነዚህ ፈጣን ጅማሮች፣ በቶሎ ጨዋታዎችን የመግደል ሙከራ ወይ ደግሞ አቅም አርሰናል የዋንጫ ፉክክር ውስጥ ረዥም ርቀት እንዲጓዝ አድርጎታል። በመጀመሪያዎቹ 19 የፕሪሚየር ሊግ ጨዋታዎች በተለይ ደግሞ ይሄ ከፈረንጆቹ አዲስ ዓመት በኋላ የበለጠ ጎልቶ ታይቷል። ከዛ በፊት በነበሩት ጨዋታዎች በመጀመሪያ 19 ጨዋታዎች አርሰናል በመጀመሪያዎቹ 15 ደቂቃዎች ያስቆጠራቸው ጎሎች ሶስት ብቻ ነበሩ።
ሌላኛው ደግሞ እንደው ከዚህ ከፈጣን አጀማመሩ ጋር የምናነሳው የአርሰናልን የቆመ ኳስ አጠቃቀም ነው። የዚህ የኒኮላስ ዮቨር የቆመ ኳስ የማሰልጠን ልህቀት አርሰናልን እንዴት ባለ መንገድ የ set piece ቀዳሚ እንዳደረገው እናያለን። ይሄ በፕሪሚየር ሊጉ ብቻ ሳይሆን በአውሮፓም ቀዳሚ የሚያደርገው በጣም የሚያስደንቅ ቁጥር ነው እና ከቆመ ኳስ 20ና ከዛ በላይ ጎል ማስቆጠር በጣም ያስደንቃል። በአንድ የውድድር ዘመን እንደ ትላንትናው ባለ ደግሞ ጨዋታ በጣም አስፈላጊ ነበር። ምክንያቱም ቶትናም ጨዋታውን የበለጠ ተቆጣጥሮ፣ ኳሱን ተቆጣጥሮ በሚጫወትበት አጋጣሚ፣ ሜዳው ላይ በሚጫወትበት እንደ ትላንት ባለ አጋጣሚ ግልጽ እድሎች ማግኘት በጣም አስቸጋሪ ነው። ስለዚህ የመልሶ ማጥቃትና የቆሙ ኳሶችን አርሰናል መጠቀም ነበረበት። ይህንን በሚገባ ማድረግ ችሏል። እንግዲህ በጥቅሉ ቶትናም በጨዋታው እንደው ቢያንስ ያቻ ውጤት አይገባውም ብሎ መናገር አይቻልም። ምክንያቱም እንዳልኩት አብልጦ ኳሱን የተቆጣጠረው ቡድን ነው። በቂ አደጋዎች ፈጥሯል። ግን ደግሞ እድለቢስ የሚያስብሉትም ነገሮች ነበሩ። እዚህ የ set piece ጉዳይ ከተነሳ የካይ ሃቨርትዝንና ፈጣን አጀማመርን ለአርሰናል አሸናፊነት ምክንያት ናቸው ደግሞ ብለን ካነሳን፣ ሌላኛው ከዚህ ጋር አያይዘን የምናነሳው ጉዳይ ግን የዚህ የቤን ዋይት ጉዳይ ነው። ቤን ዋይት በጣም አስደናቂ ተጫዋች ነው። የመሀል ተከላካይ የነበረ በሚኬል አርቴታ ወደ አጥቂነት፣ ወደ መስመር ተከላካይነት የተቀየረ አስደናቂ ተጫዋች ነው። ያው ለእንግሊዝ ብሔራዊ ቡድን አልጫወትም ማለቱ በቅርብ ጊዜ በጣም ትልቅ ትኩረት ስቦ እንደነበረ ሁላችንም እናውቃለን። እንደ ትላንትናው ባለ አጋጣሚ ግን የዚህ ተጫዋች ግልጋሎት የቀኙን ኮሪደር ይዞ ማጥቃቱን ማገዝ፣ መከላከሉንም እንደዚሁ ሚዛናዊ ማድረግ ብቻ አይደለም። የቆሙ ኳሶች ሲመቱ ያው ሚኬል አርቴታ እንዳለው አርሰናል እንደ ቡድን እነዚህን dark art ኦች መማር ይኖርበታል። አንዳንድ ጊዜ foul ማድረግ ካለበት foul እያደረገ፣ ባልተገባ መንገድ መተኛት መንፈራፈር ቢኖርበት እየተኛ እየተንፈራፈረ ጨዋታዎችን ማሸነፍ፣ ሰዓቱን መግደል ቢኖርበት መግደል ይኖርበታል። ወይ ደግሞ tactical foul ኦችን እየሰራ ሌሎቹ እንደሚያደርጉት ጨዋታዎችን የማሸነፍ ርቀት መጓዝ ይኖርበታል ብሎ ነበረ። ይህንን ለማድረግ እንግዲህ ሁሉም በቤን ዋይት ልክ እንኳን ባይሆን መጠነኛ መሻሻል፣ መጠነኛ ለውጥ እንዳለ እንደ ቡድን ማየት እንችላለን። የቤን ዋይት ግን ፍጹም የተለየ ነው። በተለይ ደግሞ ትላንትና እንደተለመደው አርሰናል የቆሙ ኳሶችን በሚመታበት ጊዜ ለቪካሪዮ ቅዠት ሆኖበት ነበር። በተደጋጋሚ እንግዲህ አርሰናል እነዚህን የቆሙ ኳሶች ሲመታ የተጋጣሚውን ቡድን ግብ ጠባቂ mark የሚያደርገው ወይ ደግሞ ግርግር ውስጥ የሚከተው ተጫዋች ቤን ዋይት እንደሆነ እናውቃለን። በአብዛኛው ከግብ ጠባቂው ፊት፣ እንደ አስፈላጊነቱ ከግብ ጠባቂው ኋላ ጨዋታዎችን ያደርጋል ወይ ደግሞ ይህን የመረበሽ ስራ ይሰራል። ትላንት እንግዲህ ቤን ዋይት ጎል አላስቆጠረም፣ assist ም አላደረገም። ግን ደግሞ እነዚህ ጎሎች ላይ ትልቅ አስተዋጽኦ ነበረው። ያው በዚህ የተካነበት ነገር ቪካሪዮን ሰላም ሲነሳው ነበር። እንደውም በአንድ አጋጣሚ የጊሌልሞ ቪካሪዮን ጓንቶች ጎትቶ የማውለቅ አይነት ሙከራ፣ ይሄ እንግዲህ ጓንቱን ለማውለቅ ታስቦ የተደረገ ሳይሆን የግብ ጠባቂውን ትኩረት የመስረቅ፣ ግብ ጠባቂውን የማበሳጨት፣ ከምቾት ዞኑ የማውጣት ሙከራ ነው። እንደዚህ ባለ መንገድ ለቪካሪዮ በጣም ፈተና ሆኖበታል። ስለዚህ በስተመጨረሻ አርሰናል ከነዚህ የቆሙ ኳሶች ጎል ማስቆጠር እንዲችል እንደተለመደው የቤን ዋይት dark art በጣም አስፈላጊ ነበር። ይሄን አድርጓል። ስለዚህ በጨዋታው ቤን ዋይትም እጅግ በጣም አስፈላጊ ነበር። ከተለመደ ይሄ የቀኝ መስመሩን ይዞ ከማጥቃትና ከመከላከል ስራው በተጨማሪ ግብ ጠባቂውን እንደዚህ ባለ መንገድ የመረበሹን ስራ በተገቢው መንገድ ከውኖታል። In fact የዚህ የ set piece ኡ ጉዳይ ሲነሳ ወይ የቆመ ኳስ ጉዳይ ሲነሳ በመሰረታዊነት የሚነሱት ነገሮች የመጀመሪያው አርሰናል ከቆሙ ኳሶች የሚያሻግራቸው፣ ከቆሙ ኳሶች የሚሻገሩት እነዚህ እድሎች ወይ ደግሞ ኳሶች በጣም የሚያስደንቁ ናቸው። ስለዚህ የመጀመሪያው delivery ውን ማድነቅ ይኖርብናል። ሁለተኛው ደግሞ እንደው ጥሩ delivery ኖሮ ጥሩ ኳስ ተሻግሮ ሳጥን ውስጥ እንቅስቃሴው በቂ ካልሆነ፣ ይህንን ኳስ ለመጠቀም የሚያስችል እንቅስቃሴ መደረግ ካልቻለ ለተጋጣሚ ቡድኖች መከላከልን ቀላል ያደርገዋል። ግን ደግሞ የአርሰናል ተጫዋቾች በ set piece ብዙ ጎል ለማስቆጠራቸው፣ ከቆመ ኳስ ብዙ እድል ለማግኘታቸው አንደኛው ምክንያት delivery ወይ ደግሞ የተሻጋሪ ኳሱ ጥራት ነው ካልን፣ ሁለተኛው ሳጥን ውስጥ ያለው የተጫዋቾቻቸው movement ወይ ደግሞ እንቅስቃሴ ነው። ሶስተኛው ግን አሁን ያነሳነው የቤን ዋይት dark art መሆኑ ወይ ደግሞ እንደዚህ ባለ መንገድ ጨዋታዎችን በትንንሽ margin ኦች ለማሸነፍ የሚደረግ ሙከራ መሆኑ ጥርጥር የለውም። ስለዚህ በዚህም አርሰናል ትላንትና በጣም ልቆ ተሳክቶለታል። ቶትናምን በተመለከተ ግን እንደው እንደ ቫንደንቬንና እንደ ሮሜሮ አይነት ተከላካዮች ይዞ ጎሉን በሚገባ መከላከል አለመቻሉ፣ organize ማድረግ አለመቻሉ በጣም ያስደንቃል። በመከላከል ያለባቸው መጋለጥ በጣም አስደንጋጭ ነው። ፖስቴኮግሉ በጣም ሁለት ጥሩ የሚባሉ ተከላካዮች ይዟል። ግን ደግሞ ጎላቸውን በሚገባ መከላከል አለመቻላቸው አሁንም ሊፈታ ያልቻለ ችግር ነው። በአርሰናል በኩል ሌላ እንደ ጥንካሬ የምናነሳው ነገር የዚህ የቡካዮ ሳካ ጉዳይ ነው። ከጨዋታው በፊት ያው ቡካዮ ሳካ አብላጫውን ሕይወቱን ወይ ደግሞ እንግዲህ 22 ዓመቱ ነው፣ ከአርሰናል ጋር ተቆራኝቶ ነው ሕይወቱን ሁሉ የኖረው። ቤተሰቦቹ፣ ጓደኞቹ ሁሉ አርሰናልን ይወዳሉ፣ ይደግፋሉ። እዚህ ደርቢ ላይ መጫወት ለቡካዮ ሳካ የበለጠ ከየትኛውም የአርሰናል ተጫዋች ይልቅ ትርጉም ያለው ይመስላል። ከደሙ ጋር የተሳሰረ፣ ለአርሰናል መጫወት ማለት ምን ማለት እንደሆነ የሚገባ ወይ ደግሞ እነዚህ ደርቢዎች ላይ መጫወት ምን ማለት እንደሆነ ከቡካዮ ሳካ በላይ የሚገባው ያለ አይመስልም። አሁን እነዚህ ደርቢዎች ላይ ይሄንን በመረዳት በሚያስደንቅ ሁኔታ ተጽዕኖ እየፈጠረ ያለ ተጫዋች ነው ቡካዮ ሳካ። ባለፉት 3 ዓመታት እነዚህ ደርቢ ጨዋታዎች ላይ የነበረው ተጽዕኖ ያስደንቃል። የመጀመሪያው የሰሜን ለንደን ደርቢ ላይ በዚህ የውድድር ዘመን ሁለቱም ጎሎች ላይ የነበረውን ተሳትፎ በደንብ ማንሳት እንችላለን። ከዛ ውጭ ደግሞ እንደዚሁ መስከረም 2021 ላይ አርሰናል 3-1 በሆነው ውጤት ሲያሸንፍ እንደዚሁ ከሶስቱ ጎሎች ሁለቱ ላይ የነበረውን ተሳትፎ ማንሳት እንችላለን። እና የቡካዮ ሳካ የእነዚህን ጨዋታዎች ትርጉም መረዳት እና እነዚህ ጨዋታዎች ላይ በጣም በሚገባ ተጽዕኖ መፍጠር መቻል በትልቁ ሊነሳ የሚገባው ነገር ነው። እና እነዚህን ጨዋታዎች ከጨዋታውም በፊት ያው የብዙሃን መገናኛዎች ትኩረት ነበር። ምክንያቱም ከየትኛውም ተጫዋች የበለጠ ቡካዮ ሳካ በትልቁ እንደዚህ ካሉ ጨዋታዎች ጋር ስለሚያያዝ ወይ ደግሞ ስለሚገናኝ ማለት ነው። እና ትኩረት አድርገውት ቡካዮ ሳካ አርሰናል ውስጥ ስላሳለፈው ጊዜ፣ ስለቆየባቸው ዓመታት ሲያነሱ ነበረ። ለቡካዮ ሳካ ጨዋታው ምን አይነት ትርጉም እንዳለውም እንደዚሁ ሲገልጹ ነበር። የእውነት ትርጉሙ ምን ያክል ትልቅ እንደሆነ፣ እነዚህ ጨዋታዎች ላይ መጫወት ምን ማለት እንደሆነ በሚገባ እንደተረዳ ተጫዋች ሜዳ ላይ ምላሽ ሰጥቷል። ለቶትናም መሸነፍ፣ ለአርሰናል ደግሞ 3 ነጥቡን ማግኘት ትልቅና ጉልህ ድርሻ ከተወጡት ተጫዋቾች አንደኛው ይሄ ሆኗል ማለት ነው። ያ ብቻ ሳይሆን አርሰናል እንግዲህ በትላንትናው ጨዋታ በ36 ዓመታት ውስጥ ለመጀመሪያ ጊዜ ነው በቶተንሃም ሜዳ back to back ማሸነፍ ሲችል። ባለፈው የውድድር ዘመን መጨረሻ ይሄን አድርጎታል። በድጋሚ ይሄን አድርጓል። ስለዚህ በ36 ዓመታት ውስጥ የተደረገ ነው። ለቡካዮ ሳካ ደግሞ በተናጠል ካነሳነው ሜዳው ላይና ከሜዳው ውጪ በተከታታይ ቶትናም ላይ ጎል በማስቆጠር በ1993/94 ኢያን ራይት ካደረገው በኋላ የመጀመሪያ አርሰናል ተጫዋች አድርጎታል። እና ከጨዋታው በኋላ ባለፈው የውድድር ዘመን ምናልባት ጨዋታው በአቻ ውጤት ተጠናቆ ሊሆን ይችላል አለ ቡካዮ ሳካ ሲናገር። አሁን ግን የበለጠ experience ስላለን ጨዋታውን ማሸነፍ በእነዚህ የጫና moment ኦችም መቋቋም የሚያስችል አቅም መገንባት ችለናል ብሏል። እና ያለፈው ዓመትና ይሄኛው አርሰናል በጣም ሰፊ ልዩነት እንዳለው በደንብ ይታያል። ታስታውሱት ከሆነ የዋንጫ ጉዞውን ካሰናከሉበት ጨዋታዎች አንደኛ የሊቨርፑል፣ ሌላኛው የዌስትሃም ነበሩ። አርሰናል በሁለቱም ጨዋታዎች 2-0 እየመራ ወደ 2-2ነት ጨዋታዎቹ ተቀይረው ነው የፕሪሚየር ሊጉን ዋንጫ የማንሳት እድል አሳልፎ የሰጠው። አሁን ግን አንደኛ 2-0 አይደለም የመራው፣ 3-0 ነው። ያም ቢሆን ግን ጨዋታውን መቋቋም፣ መጨረሻ ላይ ጫናውን መቋቋም መቻል እንደ ቡድን ማደጋቸውን የሚያሳይ ዋነኛው ነገር ነው። የፕሪሚየር ሊጉን ዋንጫ ዋይት ሃርት ሌን ላይ አርሰናል ሳይሸነፍ ከወሰደ 20ኛ ዓመቱን ያከበረው ከጥቂት ቀናት በፊት ነው። ያኔ እንግዲህ ከ20 ዓመት በፊት አርሰናል ዋንጫውን ሲያረጋግጥ ከስፐርስ ጋር ያደረገውን ጨዋታ 2-0 መርቶ 2-2 ጨዋታውን አጠናቆ ነው ዋንጫውን የወሰደው። ዋንጫ ለመውሰድ በቂ ነበር፣ አልተሸነፈበትም። ትላንትና እንግዲህ እንደ 2-2 እንኳን ባይሆን 3-0 ተመርቶ ግን 3-2 በመሆን ወደ 3-3ነት ሊቀየር የሚችልበት ስጋት ነበረ። ያው አዳዲሶቹ ተጫዋቾች ትላንትና ስህተት ሰሩ። ዴቪድ ራያና ዴክላን ራይስ ሁለቱም አዳዲስ ተጫዋቾች የዋንጫው ፉክክር ውስጥ ያላቸው ድርሻ በጣም ትልቅ ነው። ግን ደግሞ ትላንትና ከእጃቸው ቢወጣ ተወቃሽ መሆናቸው አይቀርም ነበር። የእግር ኳስ ባህሪ እንደዚህ ስለሆነ ወቀሳው ተገቢ ባይሆንም ግን ደግሞ መወቀሳቸው አይቀርም ነበር። እና ያለፈው ዓመት የዋንጫ ፉክክር ውስጥ ያልነበሩት እነዚህ ተጫዋቾች ናቸው ቶትናምን ወደ ጨዋታ የጋበዙት። ግን መጨረሻ ላይ እነዚህም ተጫዋቾች ከጭንቅ እንዲወጡ ሆኗል። ራያና ዴክላን ራይስ።
አርሰናል ማድረግ ያለበትን አድርጎ ጨዋታውን አሸንፏል። በጣም አስደናቂው ነገር ግን እዚህ ጨዋታ ላይ ሌላ መነሳት ያለበት አርሰናል ሶስቱን ጎሎች ሲያስቆጥር በ28.8% የኳስ ቁጥጥር ነው፣ ወይ ደግሞ የአርሰናል possession 28.8 ብቻ ነበር። ስለዚህ እንደ ትላንትናው ባለ ጨዋታ ኳስ መቆጣጠር አላስፈለገውም። ይሄ አርቴታ ምን ያክል እንደ አሰልጣኝ ረዥም ርቀት እንደተጓዘና እንዳደገ ማሳያ የሆነ ሌላ ጨዋታ ነው ብዬ አስባለሁ። ቶትናም አንድ የሚቸገርበት ነገር ካለ የቆመ ኳስ ነው። ሌላው የሚቸገርበት ነገር ካለ የመልሶ ማጥቃት ነው። ስለዚህ አርሰናል በመልሶ ማጥቃትና በቆመ ኳስ ቶትናምን ማሸነፍ መቻሉና አስፈላጊውን 3 ነጥብ መውሰዱ በጣም ያስገርማል። ምክንያቱም ባለፉት 15 20 ቀናት አራት አምስት ጨዋታዎች ያደረገና ምንም ጨዋታ ያላደረገ ቡድን መካከል በሚደረግ ጨዋታ እንደዚህ ያለ ልህቀት በጣም ያስደንቃል። ስለዚህ አርሰናል ጨዋታውን ማስተዳደር በሚገባው መንገድ እንዲያስተዳድር የሚኬል አርቴታ አመራር በጣም አስፈላጊ ነበር። እንደ ቡድንም እነዚህ ቦታዎች ላይ ደርሶ ደርሶ ላለመውደቅ ረዥም ርቀት ሄደዋል። ምላሽ እየሰጡ ያሉበት መንገድ በጣም ግሩም ነው። In fact ከጨዋታው በፊት ስንለው እንደነበረው የቶትናም ጨዋታዎች አለማድረግ ምናልባት በተወሰነ መልኩ ከ momentum ውጭ ሊያደርገው ይችል ይሆናል፣ ምንም እንኳ ማረፍ የሚሰጠው እድል ቢኖር። አርሰናል ግን ያለፉትን ጥቂት ጨዋታዎች እንዳደረገ ጫናም እንደበዛበት ቡድን አይደለም። ለዚህ ነው ሚኬል አርቴታ ወልቭስን ካሸነፉ በኋላ በቀጣይ ከቸልሲ ጨዋታ በፊት የሚደረግ የነበረው ዝግጅት ላይ በአንዳንዶቹ አጋጣሚዎች ላይ ላስቆማቸው ግድ ብሎ የነበረ። ምክንያቱ ደግሞ ያው ማሸነፍ የሚሰጠው energy አለ። ልምምድ ሜዳ ላይ ሲታዩ በፍጹም ድካም ያለባቸው፣ በጣም ብዙ ጨዋታ ያደረጉ አይመስሉም ነበረ ብሏል። ስለዚህ አሁንም ይሄኛው ማሸነፍ ለቀጣዩ በርንመዝ ጨዋታ የሆነ አይነት የሞራል ስንቅ ይሰጣቸው ይሆናል። እንግዲህ ሲቲ ወደ ለንደን ሄዶ የሚያደርጋቸው ሁለት ጨዋታዎች አሉ። አንደኛው ከፉልሃም ጋር ነው፣ አንደኛው ከቶተንሃም ጋር ነው። እነዚህ ጨዋታዎች ላይ ነጥብ ይጥላል ብሎ በማሰብ አርሰናል የራሱን የቤት ስራ ሊወጣ ማለት ነው፣ ወይ ደግሞ ያው የሚጠበቅበትም የራሱን የቤት ስራዎች እንዲወጣ ነው። እንደዚህ ባለ መንገድ ጨዋታውን ለማሸነፍ ችሏል። ተወዳሾቹ በጣም ብዙ ናቸው። ከምንም በላይ ግን እንደ ትላንትናው ባለ ጨዋታ አርሰናል የሚጠበቅበት እንደ ቡድን ከፊት ለፊቱ የነበረውን ፈተና ለማለፍ ጫናውን መቋቋም ነበረ። ሁለት ጎል ባልተገባ መንገድ አሳልፎ ቢሰጥም ይህንን ማድረግ ችሏል። በፍጥነት ጨዋታዎችን መግደል መቻሉ፣ ያገኛቸውን እድሎች መጨረስ መቻሉና ቅድም ያነሳናቸው ተጫዋቾች በጥንካሬ ረዥም ርቀት እንዲጓዙ አድርጓቸዋል። የፖስቴኮግሉ ቡድን ግን ባለፉት ሁለት ጨዋታዎች ብቻ ሰባት ጎል ተቆጥሮበታል። ያለፉትን ስድስት ጨዋታዎች ካነሳን ደግሞ 13 ጎሎች ተቆጥረውበታል እና በሚቀጥለው ዓመት በሻምፒየንስ ሊግ መሳተፍ እንደማይቻል ያረጋገጠ ሌላ መጥፎ አጋጣሚ ነበረ ለዚህ ቡድን። ጨዋታውን ሲጀምሩ በጣም በግሩም ሁኔታ ነው የጀመሩት። በጣም aggressive ነበሩ። አርሰናልን pin አድርገው ከሜዳው እንዳይወጣ ለማድረግ ሞክረው ነበረ እና በተለይ የክርስቲያን ሮሜሮና የሚኪ ቫንደቬን እነሱ የሚመሩት የተከላካይ መስመር ምን ያክል ለአርሰናል ጎል ተጠግቶ ይጫወት እንደነበረ ማየት ለዚህ በቂ ነው። ፒየር ኤሚል ሆይቤርግ ትላንትና የመጀመሪያውን ጎል ራሱ ላይ ያስቆጠረው ተጫዋች በጨዋታው አንዳንድ አጋጣሚዎች እንደ ሶስተኛ center back ያገለግል ነበር እና እንደዚህ ባለ መንገድ አርሰናልን አስጨንቀው ጨዋታውን ጀመሩ። ኋላ ግን ተሳክቶላቸው ጨዋታውን ማሸነፍ አልቻሉም። ጨዋታውን ማሸነፍ ባይችሉም ግን ለአርሰናል በቂ ፈተና ሰጥተውታል ማለት እንችላለን። በጣም ወሳኙ ነገር ሶስቱ ነጥብ ነው። ለቀጣዩ ጨዋታ የሚሆን በቂ ጊዜ አላቸው። ሌላኛው ትላንትና የተደረገው የኖቲንግሃም ፎረስት እና የማንቸስተር ሲቲ ጨዋታ ነበር። ፎረስት ትላንትና መጥፎ አልተጫወተም። ሲቲ ደግሞ በለመድነው ልክ ጥሩ አልተጫወተም። በስተመጨረሻ ግን ይሄ በእንደዚህ አይነት ምዕራፍ ማሸነፍ ለሲቲ የሆነ አይነት habit፣ የሆነ አይነት ልማድ የሆነ ይመስላል እና ጨዋታውን አሸንፏል። ለነገሩ ሃላንድ እስኪገባና ሁለተኛውን ጎል እስኪያስቆጥር ድረስ ሲቲ የነበረበት ጭንቅ ቀላል አይደለም። ትላንትና ኖቲንግሃም ፎረስት ከተሸነፈ ወይ ደግሞ በፕሪሚየር ሊጉ መቆየት ካልቻለ እንደው ከተቀነሰባቸው ነጥብ ወይ ደግሞ በተለያየ ጊዜ ካነሱት የዳኝነት ክስ ይልቅ መጠየቅ ያለባቸው አባካኝነታቸውን እንደሆነ በድጋሚ አይተናል። ክሪስ ውድ በቀላሉ ማስቆጠር የሚችላቸው በጥቂቱ ሁለት ጎሎች ነበሩት። ሙሪዮ ልክ እንደዚሁ እድል አግኝቶ ነበር። በተደጋጋሚ በዚህ የውድድር ዘመን ማንቸስተር ሲቲ የሚቸገርበትን ጀርባውን መከላከል ትላንትና ኖቲንግሃም ፎረስት ሊያጋልጠው እንደሚችል አይተን ነበር። ይሄ ተጋላጭነት ትላንትናም እንደነበረ በሙሉ የውድድር ዘመኑም እንዳየነው ነበረ። ግን ደግሞ ኖቲንግሃም ፎረስት ሊያጋልጣቸው አልቻለም። ከጀርባ ሮጠዋል ወይ? አዎ። እድሎች አግኝተዋል ወይ? ምንም ጥርጥር የለውም። ግን ደግሞ መጨረሻ ላይ ንክኪዎቻቸው ደካማ በመሆናቸውና ውሳኔ አሰጣጣቸው ትክክል ባለመሆኑ ምክንያት ጨዋታውን ማሸነፍ ሳይችሉ ቀርተዋል። እና ያው ፔፕ ጓርዲዮላ ጭንቅ ውስጥ ሆኖ ነው እነዚህን ጨዋታዎች የሚያደርገው። አሁን ትልቁ ጥያቄ እንደው ፔፕ ጓርዲዮላ እንደዚህ ያለው ሰዓት ላይ፣ እንደዚህ ያለው position ላይ ከሻምፒየንስ ሊጉ እንኳን ወጣን ይላል ወይ? እርግጠኛ አይደለሁኝም። ሻምፒዮንስ ሊግ ውስጥ መቆየትን ሊመርጥ ይችል ይሆናል። ግን ደግሞ ሻምፒዮንስ ሊግ ውስጥ ቢቆይ ኖሮ እንደው በእርግጠኝነት እንኳን ባልል በጣም ለእርግጠኝነት ግን በቀረበ መጠን የፕሪሚየር ሊጉን ዋንጫ ሊያጣው እንደሚችል መናገር ይቻላል። ምክንያቱም ኬቨን ደብሮይነ በፕሪሚየር ሊጉ በጣም ጥቂት ጨዋታዎች እንኳን ቢያደርግ በ assist መሪው ተጫዋች ነው። ይሄ የኬቨን ደብሮይነ ባህሪ ውስጥ ያለ፣ ኬቨን ደብሮይነ ለጥቂት ደቂቃዎች እንኳን ሜዳ ውስጥ ቢኖር ሁልጊዜም የሚያደርገው ነገር መሆኑን በደንብ ያረጋግጥልናል። ግን ደግሞ በርናርዶ ሲልቫ በርናርዶ ሲልቫ እንዳልሆነ እያየን ነው። በተለያዩ አጋጣሚዎች ማንቸስተር ሲቲ ለተጋጣሚዎቹ እድል ሲሰጥ እናያለን። የሚከላከልበት መንገድ አሳማኝ አይደለም። እንደዚሁ ደግሞ ትላንትና ሃላንድ ገብቶ ያንን ጎል እስኪያስቆጥር ድረስ ተጋጣሚያቸው በጣም ብዙ እድሎች ስላገኘ በተጋጣሚያቸው አለማግባትና የራሳቸውን እድል በመጠቀም እንጂ የማንቸስተር ሲቲ መዳከሙን የሚያሳዩ ብዙ ምልክቶች አሉ። ለዚህ ነው ስጀምር ኖቲንግሃም ፎረስት መጥፎ አልተጫወተም፣ ማንቸስተር ሲቲም ከዚህ ቀደም ስለ ማንቸስተር ሲቲ በምናወራው ልክ ጥሩ አልነበረም የሚለውን ነገር ያነሳሁት። ያው ካልተለመዱ የጎል ምንጮች አንዳንድ ጊዜ ጎል ያገኛል። በቅርብ ጊዜ የሾስኮ ግቫርዲዮል ወደ ጎል አግቢነት ተቀይሯል። ትላንትና ጎል አስቆጥሮላቸዋል። ግን ደግሞ በትክክል ጨዋታው ሃላንድን ይፈልግ ነበር። ያው በቅርብ በተደረጉ አንዳንድ ጨዋታዎች ያለ ሃላንድ መጫወት ምን አይነት መልክ እንዳለው ወይ ደግሞ አስቀድሞ ሃላንድ ተጎድቶ በነበረባቸው 2 ወራት አሳይቶናል አርጀንቲናዊው አጥቂ ሁሊያን አልቫሬዝ። ግን ደግሞ ያው ከፊት ለፊት movement ኡ በጣም አስደናቂ ነው። ከአማካይ ክፍሉ ጋር በደንብ ያንን የ link up ጨዋታ መፍጠር ይችላል። ሲቲ ጨዋታዎችን እንዲቆጣጠር ያደርጋል። ግን ደግሞ when it matters፣ ለምሳሌ ረዣዥም ኳሶች ሲያስፈልጉት፣ የሃላንድ presence ን የሚፈልግ ጨዋታ ሲኖር ግን አልቫሬዝ የሚያጎላቸው ነገሮች ደግሞ እንዳሉ መረዳት እንችላለን። በአንዳንዶቹ አጋጣሚዎች አልቫሬዝ በአየር ላይ ኳሶች፣ በተሻጋሪ ኳሶች ጎል ለማስቆጠር የሚቸገር፣ in fact ይሄ የሃላንድም ጥንካሬ አይደለም፣ ግን ደግሞ አደጋ መፍጠሩ አይቀርም። ሃላንድን mark ለማድረግ የሚደረገው ግርግር የሚፈጥረው ክፍተት እንደሚኖር በማሰብ ማለት ነው። እና አልቫሬዝ በሙሉ አጨዋወቱ በጣም ጥሩ ተጫዋች ነው። ግን ደግሞ መጨረሻ ላይ እንደ ትላንትናው ባለ አጋጣሚ ሲቲ እንደው ሃላንድ በጣም clinical ሆኖ፣ አይምሬ ሆኖ፣ ጨራሽ ሆኖ ሊያዩ ይፈልግ ነበር። ይሄንን ሊያደርግለት ችሏል እና የፕሪሚየር ሊግ ፉክክር እንደዚህ ባለ መንገድ ጦፏል። ጨዋታውን እያዩ የነበሩ የአርሰናል ደጋፊዎች ግን በጣም የሚበሳጩ ይመስላል። ሲቲ እድለኛ ቡድን ነው ብሎ እንዲያስቡ፣ ለነገሩ አርሰናልም ትላንትና እድለኛ ነው። ምክንያቱም ጨዋታው ላይ የተወሰኑ ውሳኔዎች አሉ። መጨረሻ ላይ ደግሞ እንደዛ ባለ መንገድ በጀብደኝነት ተከላክሎ እንኳን ቢወጣ የቶትናም አመጣጥ ግን አስፈሪ ነበረ። በተለይ ደግሞ በሁለተኛው አጋማሽ የሆነ ነገር ለማግኘት በሚደረግ ጥረት እነዛን ጎሎች ካስቆጠረ በኋላ። የበለጠ ግን ሲቲን ሲያዩ ደግሞ እድለኛ ነው ሲቲ እንዲሉ የሚያደርጋቸው የሲቲ እድሎቹን በአግባቡ የመጠቀም ጉዳይ እንዳለ ሆኖ የኖቲንግሃም ፎረስትን ደካማ አጨራረስ ሲያዩ ነው። እንግዲህ አሁን የሻምፒየንስ ሊግ ጨዋታ የለባቸውም። ለዚህ ነው የሻምፒየንስ ሊግ ጨዋታ ቢኖርባቸው ኖሮ ከዚህ ከባድ ጨዋታ በኋላ ወደ ሚዩኒክ ተጉዘው ባየርንን መግጠም፣ ከዛ በኋላ ደግሞ መጥተው ለቀጣይ ጨዋታዎቻቸው መዘጋጀት ምን ያክል ፈተና ሊሆንባቸው እንደሚችል። ምክንያቱም ከማድሪዱ ጨዋታ በኋላ በእርግጥ በጣም በቶሎ ነው የተጫወቱት። አሁንም እንደዛ እንዲያደርጉ ይገደዱ ነበር። የቀጣዩ ሳምንት ጨዋታቸውን ከማድረጉ በፊት የሳምንቱ አጋማሽ ላይ ወደ ሚዩኒክ ሄደው ጨዋታ እንዲያደርጉ ይገደዱ ነበር ሻምፒየንስ ሊጉ ላይ ቢቆዩ። እና ከማድሪዱ ጨዋታ በኋላ የኤፍኤ ካፑ ጨዋታ እንዴት ትልቅ ፈተና እንደሰጣቸው ሁላችንም አይተናል። አሁን እንግዲህ በውድድር ዘመኑ ካሸነፈው ወልቭስ ጋር በሜዳው ይጫወታል። ከዛ ደግሞ በለንደን ከፉልሃምና ከቶተንሃም ጋር ጨዋታዎቹን ያደርጋል። እነዚህ ጨዋታዎች ላይ እንግዲህ ምን ሊፈጠር ይችላል የሚለውን እናያለን። የአርሰናል ቀጣይ ተጋጣሚዎች በርንመስ፣ ዩናይትድ እና ኤቨርተን ናቸው። እንደዚህ ባለ መንገድ እንግዲህ የፕሪሚየር ሊጉ እስከ መጨረሻዎቹ ቀናት ድረስ የሚዘልቅ ፉክክር እያስመለከተን መጥቷል። ሁለቱ የቀድሞ ወዳጆች ፔፕ ጓርዲዮላ እና ሚኬል አርቴታ ለሁለተኛ ተከታታይ ዓመት እንግዲህ አንገት ለአንገት ተናንቀዋል። አምና አርሰናል እድሎቹን አስቀድሞ አሳልፎ በመስጠት ማንቸስተር ሲቲ መጨረሻ ላይ ዋንጫውን እንዲያረጋግጥ እድል ሰጥቷል። ዘንድሮ ግን እጅ የማይሰጥ እስከ መጨረሻው የሚታገል ቡድን ለመሆኑ ሌላ ማሳያ ነው። ለዚህ ነው ከጨዋታው በኋላ ሚኬል አርቴታ ያለንን ሁሉ እንሰጣለን፣ እስከ መጨረሻው ድረስ እንታገላለን የሚል አስተያየት የሰጠውና ለፕሪሚየር ሊጉና ለተመልካቾቹ በጣም አጓጊ ነው። እንግዲህ የቀጣዮቹን ሳምንት ጨዋታዎች ደግሞ በጉጉት እንጠብቃለን። አርሰናል በጣም ከባዱን ፈተና፣ ሲቲ በንጽጽር ወረቀት ላይ የነበረ ከባድ የማይመስል ግን ደግሞ አክብዶም ቢሆን 2-0 ያሸነፈውን ጨዋታ ትላንትና አድርገው 3 3 ነጥብ ማግኘት ችለዋል። የሶስት የነበረው ሩጫ አሁን የሁለት ሆኖ የመጨረሻዎቹ ሳምንታት ላይ ደርሷል። ከነዚህ ጨዋታዎች ጋር ተያይዞ በሌሎች አዳዲስ ጉዳዮች ደግሞ ተመልሰን እንመጣለን። አብራችሁኝ ስለነበራችሁ ስላደመጣችሁ ምስጋና የላቀ ነው። Like፣ subscribe እና share ደግሞ በማድረግ ፕሮግራሞቻችንን ለሌሎች እንድታሰሙ እንድታጋሩ በአክብሮት እጠይቃለሁ። መልካም ቀን። ሰላሙ ነው።